ክፉ አይንካሽ ደግ ደግሽን እንስማ፣ የእኛን ባህር ዳር ቆንጆችን ከተማ። እንኳን ገባችሁ ብለሽ ሩቅ እንግዳች ሲመጣ እንኳን ቆየሽኝ እያለ የፍቅርሽን ጽዋ እንዲጠጣ።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በየሳምንቱ በሰዓት ወደ እናንተ የሚደርሰው ጣና ፈርጥ ከዚህ ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። ዛሬ ወደ እናንተ ርዕሰን ይዘን የመጣነው ርዕሰ ጉዳይ ደግሞ የባህር ዳር ከተማ አስተዳደር የከተማ ልማታዊ ሴፍትኔት እና የምግብ ዋስትና አጠቃላይ እንቅስቃሴዎች ምን ይመስላሉ፣ በአመቱ በ2016 በተለይም ማለት ነው፣ ምን ምን ስራዎች ሲሰሩ ከረሙ፣ እንደው ምን ውጤት መጣ፣ ሴፍትኔት በሚታሰበው ልክ ያመጣቸው ለውጦች ምን ምን ናቸው የሚሉ ሀሳቦችን እያነሳን ቆይታ እናደርጋለን። ከኛ ጋር ቆይታ ሊያደርጉ ደግሞ የባህር ዳር ከተማ አስተዳደር የከተማ ልማታዊ ሴፍትኔት ምግብ ዋስትና ማስተባበሪያ ጽሕፈት ቤት ወይዘሮ እመቤት መንግስቱ ከኛ ጋር አብረውን አሉ። ጊዜዎትን ስለሰጡን ከልብ አመሰግናለሁ።
እሺ፣ እኔም በጣም አመሰግናለሁ።
ወደ ሀሳቦቻችን እንምጣና እንደው ሴፍትኔት ምን ማለት ነው፣ ልማታዊ ሴፍትኔት ምን ማለት ነው የሚለው ሀሳቡን እናንሳው እስኪ።
Safety net ማለት safety መስጠት ማለት ነው። ለተጠቃሚዎቻችን safety መስጠት ማለት ነው። ያ ማለት ምንድን ነው? ያው ፕሮጀክቱ በ17ቱም ከተሞች ተጠቃሚ ሲያደርግ አንዱ የተመረጠው ባህር ዳር ከተማ ነው። ከባህር ዳር ከተማ ውስጥ ደግሞ እንደዚሁ ከ2014 ጀምሮ በሁለት ዙር ለባህር ዳር ከተማ የተሰጠውን ኮታ achieve የማድረግ ስራ አሁን ባለንበት ተጨባጭ ሁኔታ ደርሰናል ብለን እናስባለን።
የከተማ ልማታዊ ሴፍትኔት ዓላማ ይኖሩታል። እነዚህን እነዚህን ላሳካ ብሎ የተነሳቸው ዓላማዎችና ምንድን ናቸው እነዚህ ዓላማዎች የሚለውን እንጨምር።
ዓላማዎቹ ምንድን ነው? እነዚህ በዚህ ፕሮግራም ተጠቃሚ ወይም ተሳታፊ የሆኑትን ግለሰቦች፣ ሰዎች ራስን ማስቻል ነው። ከጥገኝነት ወይም ከተረጅነት ራስን የስራ ባህል ማዳበር ነው። ምክንያቱም ተመጽዋች አይደሉም እነዚህ ሰዎች። ፕሮግራሙ በሚያሰራው ስራ እነዚህን ሰዎች በደሞዝ ነው የሚከፍላቸው። በአንዳንድ ቤተሰብ ባለ ሁለት፣ ባለ ሶስት፣ ባለ አራት ብሎ ከፍሎ በወር እስከ 16 ቀን በአራት ቤተሰብ ያሰራል። ከአራቱ በ16 ቀን ውስጥ ደግሞ አንድ ቤተሰብ 4 ቀን ይሰራል። በ150 ብር ሂሳብ ማለት ነው። ሁለት ቤተሰብ ደግሞ 8 ቀን፣ ሶስት ቤተሰብ 12 ቀን፣ አራት ቤተሰብ 16 ቀን። እንግዲህ በወር 16 ከ16 ቀን ይሰራል ማለት ነው። ይህ ሲሰራ የራሱ ፕሮግራም የቀረጸው ፕሮግራም አለ። አምስት component አለው። ከእነዚህ ውስጥ ደግሞ እንደ ከተማችን ተጨባጭ ሁኔታ እንሰራለን ብለን እቅድ አዘጋጅተን ወደ ስራ የገባንበት ሁኔታ ነው። ወደ ስራ ስንገባ ማለት ነው። ያ ማለት ምንድን ነው? አንዱ በደረቅ ቆሻሻ ነው። ከተማችን ውብና ጽዱ እናደርጋለን ስንል አንዱ በደረቅ ቆሻሻ፣ ሁለተኛው ደግሞ በአረንጓዴ ልማት፣ ሶስተኛ በከተማ ግብርና ምቹ ማድረግ፣ አራተኛ green area ላይ ስራ፣ ማህበራዊ ተቋማት ላይ እና ግንባታ ላይ ስራ መስራትና አምስተኛው ደግሞ ተፋሰስ ነው። እነዚህ በአምስቱ component እንሰራለን ብለን ተነስተን ወደ ስራ የገባንበት ሁኔታ ነው። ቋሚ ስራችን ይሄ ነው። ነገር ግን እንደ ከተማችን ተጨባጭ ሁኔታ እንሰራለን ብለን የያዝናቸው ተፋሰስ ላይ ብዙ ሜዳ ስለሆነና እዚሁ ችግር የተጋለጠ ስላልሆነ ከተማው እየሰራን ያለን በአራቱ ላይ እየሰራን እንገኛለን። ያው በደረቅ ቆሻሻ እና የምታዩት ነው። እንደ ከተማው ተጨባጭ ሁኔታ በ PD ያቸው ተለክቶ ተጠቃሚዎቻችን በደረቅ ቆሻሻ ምን ያህል ሰው መስራት አለበት፣ በአረንጓዴ ልማት ምን ያህል ሰው መስራት ያለበት፣ ምን ያህል ሰዓት 4 ሰዓት በቀን ይሰራሉ ተብሎ ነው የሚታሰበው። ይሄ ደግሞ በ PD ተለክቶ ነው። አንድ ሰው መስራት የሚገባውን እንዲሰራ በራሱ የሆነ ቀመር አለው፣ የራሱ የፕሮግራሙ ማለት ነው። በዚህ ልክ ነው እየሰራን ያለ ነው እና በደረቅ ቆሻሻ የሚታየው ነው። በየአመቱ እንግዲህ ከተማችን ጽዱና ውብ እናደርጋለን ስንል ዛሬ የነበረው ነገ ላይኖር ይችላል። ያው ሁሌ ማጽዳት ስለሆነ ማለት ነው። በአረንጓዴ ልማት ደግሞ ያው በተፈጥሮ ባህር ዳር ከተማ ጥሩ ጸጋ ነው ያላት። ቢሆንም ግን ያንን መጨመር ነው። ዝም ብሎ ጸጋን ብቻ ማድነቅ አይደለም፣ ከኛ ምን ይጠበቃል የሚለውን ነገር ደግሞ የመንከባከብና የማስዋብ ስራ እየተሰራ ያለበት ሁኔታ ነው ያለ። በሌላ በኩል ሶስተኛው ደግሞ የዚህ የመሰረተ ልማት መሰረተ ማህበራዊ ተቋማት ስንል ጤና ጣቢያ ላይ ግንባታ አጥር ምንም ጥሩ ለተጠቃሚዎቻችን ጥሩ አገልግሎት የሚሰጥ አካባቢ ያለ ጤና ጣቢያ አጥር የሌለው ዝም ብሎ የነበረ እሱን ደግሞ ለብዙ ጊዜ ያልተገነባለት አጥር ነበረ። ወደ 330 ሜትር ስፋት ያለውን የሽማቦ ጤና ጣቢያን እንድንገነባ አድርገናል። በሌላ በኩል እንደዚሁ ተጠቃሚዎቻችን ደግሞ የድሃ ድሃ ሰፈር ላይ እዛ የመጸዳጃ ቦታ የሌላቸውን ደግሞ መጸዳጃ ላይ ወደ 3 መጸዳጃ የሰራንበት ሁኔታ ነው ያለ። በተመሳሳይ እንደዚህ ሌላ ሸድም እንደዚሁ ገበያና ለመሸጫ ቦታም እንደዚህ ጣና ክፍለ ከተማ ወደ 250 ቆርቆሮ ሰጥቶ መነኑ ላይ እንደዚህ መሸጫና የመስሪያ ቦታም እንደዚህ የተመቻቸበት ሁኔታ አለ። ያ በቂ ነው ባንልም ስራዎች እየተሰሩ ነው ያለ። Green area ላይም በተመሳሳይ አሁን ወደ ኋላ ቀርተንበት የነበር እንደ ባህር ዳር ከተማ green area ላይ ያልሰራንበት ሁኔታ ነው የነበረ። አሁን ወደ 3 የ green area ቦታዎችን site ተሰርቶለት ተገንብቶ አሁን በማለቅ ላይ ያለበት ሁኔታ ነው ያለና እነዚህ መልካም ስራዎች ናቸው። የፕሮጀክቱ ትልቁ እንዲሰራ የሚፈልገው ዋናው እሱ ነው። በተለይ ተጠቃሚዎቻችን የድሃ ድሃ ሰፈር የምንላቸውን አካባቢዎች ጽዱና አድርገን ወደፊትም ሞዴል ሰፈር፣ ሞዴል ቀበሌ፣ ሞዴል ቀጠና እንዲፈጠር ነው የሚፈለገው በሁሉም ነገር በእነዚህ ስራዎቻችን እና የተጀማመሩ ስራዎች አሉ። ይህን እያከናወንን እንገናኛለን ማለት ነው።
የፕሮግራሙ ዓላማ ሰዎችን መርዳት ነው የሚል መነሻ አንስተናል። እንደው ምናልባት ግን ሰዎች የሚመረጡበት የዚህ የልማታዊ ሴፍቲኔት አባል ለመሆን የሚመረጡባቸው መስፈርቶች ምንድን ናቸው? እነሱንም ብናያቸው እንዴት ነው የሚመረጡት?
እዚህ እንግዲህ አመራረጡ ምልመላ ላይ በማህበረሰቡ ነው የሚመረጠው። የመመልመያ መስፈርት አለው። 7 መመልመያ መስፈርት አለው። የህዝብ ብዛት፣ ፍልሰቱ፣ ስራ አጥ፣ የድህነት ወለሉ እየተባለ በዚህ መልኩ ነው የሚለየው። 7 መለያ መስፈርቶች አሉ። በዛ መሰረት ቀበሌና ቀጠና፣ ክፍለ ከተማ እንለያለን። የህዝብ ብዛቱም በተመሳሳይ በቀጠና ደረጃ በሚያውቀው ማህበረሰቡ በቅርብ ተጠሪው ቀጠና ነው። በቀጠና ደረጃ 7 7 ኮሚቴ ይመረጣል። በቀበሌ ደረጃ 9 9 የቅሬታ ሰሚ ኮሚቴ ይመረጣል። በማህበረሰቡ ይህ ማህበረሰብ ከምን ከምን ነው ስትል ከሴቶች፣ ከወጣቶች፣ ከሀገር ሽማግሌ፣ ከአካል ጉዳተኛ እንዲህ እንዲህ እየተባለ ሰባቱም ኮሚቴ እዛው ነው የሚመረጡ ማለት ነው። ስለዚህ የዛችን አካባቢ ማህበረሰብ ተመራጩን ማህበረሰብ ያውቀዋል ማለት ነው። በዛ መልኩ ማህበረሰቡ እነዚህ ተጠቃሚዎች ይመረጣሉ። በዝቅተኛ ኑሮ ደረጃ የሚኖሩ ናቸው ተብሎ ማለት ነው። ከዛ ተመልሶ ማን ነው እንትን የሚያደርገው? መልማይ ኮሚቴዎች የመለመሉትን ቅጽ 1፣ ቅጽ 2፣ ቅጽ 3 እየተባለ ይሰራል። ያንኛው ወደ PMT ደግሞ እንደገና የኛ ልጆች እንደገና 4 ባለሙያዎች አሉና 4 ባለሙያዎቻችን ብቻ ሳይሆን አመቻች የተባሉ እንትን አሉ ኮሚቴዎች አሉ ደግሞ የኛ ማለት ነው። እነዚህ አመቻቾች ደግሞ በቀጠናና በቀበሌ እንመድባቸዋለን ማለት ነው ወደ PMT ለማስገባት ያ የመለመሉትን በማህበረሰቡ መልማይ ኮሚቴ የሰጠነን መረጃ እንደገና ወደ ቅጽ 3 የሚባል አለ ይለያል። የተለየውን በህብረተሰቡ እንደገና ቀጥታ ወደ PMT አንልከውም። ህዝቡ እንዲተቸው ይለጠፋል፣ በቦርድ ማለት ነው። በቀበሌ በሰፈሩ ይለጠፋል።
የተለዩት ማለት ነው።
የተለዩት የተመረጡት የድሃ ድሃ ናቸው ተብሎ የተለዩትን ከማህበረሰቦች ወደ ቦርድ ይለጠፋል ማለት ነው። ጠቅላላ ከተለየ በኋላ በሁሉም እንትን ህብረተሰቡ ተጠርቶ ይለጠፋል። በዛ ልክ ቅሬታና ሰሚ ኮሚቴ አለ ብለናል። አቤቱታ ሰሚ ኮሚቴ በቀበሌ ደረጃ ያለ አግባብ የገቡ ሀብት ያላቸው መስፈርት አለው የመመልመያ ራሱ ማለት ነው።
ያለ አግባብ የገቡ ሰዎች ካሉ
ራሱ electronical እቃ material ካለውም አያሳትፍም ነው የሚልህ። እስከዚህ ድረስ ቤት ውስጥ እየገቡ ይመለምላሉ፣ ይመዘግባሉ ማለት ነው። ከዛ ውስጥ ቅሬታ እንደ ባህር ዳር ከተማ ብዙ ችግር አልገጠመንም። ምክንያቱም እዛው ቅሬታ ሰሚ ኮሚቴው የራሱ ማህበረሰብ ስለሆነ የሚለይበት በእርግጥ ወደ 300 ቁጥር ልሳሳት እችላለሁኝ፣ የቆየ ስለሆነ ከአመት በፊት ስለሰራ ነው ልዩነት ይኖረዋል። ግን በጣም የከፋ ችግር አልገጠመንም። በዛ የተፈታ በቅሬታ ሰሚ ኮሚቴዎች የተፈታበት ሁኔታ ነው ያለ። ግን አብዛኛው ቅሬታ አብዛኛው ያለ አግባብ ቅሬታ የምንለው ነገር አለ። ያለ አግባብ ቅሬታ የምንለው እኔ መግባት አለብኝ፣ እኔ ድሃ ነኝ፣ እኔ መሳተፍ አለብኝ የሚሉ ቅሬታዎች እንጂ አመላመሉ ችግር አለበት በሚል የከፋ ችግር ያልመጣበት ሁኔታ ነው የነበረ እና ጥሩ ሂደት ነበር የሚል ነገር ነው የኛ ግምገማ። በጀቱ የዓለም ባንክ ነው። ስለዚህ እኛ በሁለት ዙር ነው እየሰራን ያለነ ማለት ነው። አንደኛው ዙር 3305 ተጠቃሚ የሆነበት ሁኔታ ነው ያለ። ሌላው ደግሞ እንግዲህ በቤተሰብ ሲመነዘር ወደ 17801 ነው ተጠቃሚው እንደ ባህር ዳር ከተማ። Additional አለን፣ ሁለተኛው ዙር አለ። ይሄ ሆኖ ወደ ስራ ተገብቶበት ወደ ስራ የተገባበት ሁኔታ ነው ያለ።
ዓላማ አለው። ዓላማው ደግሞ ዝቅተኛ የኑሮ ሁኔታ ላይ ያሉ ሰዎችን ኑሯቸውን ማሻሻል ነው ብለናል። በአንድ በኩል እየሰሩ ነው ገንዘብ የሚያገኙት ኑሯቸውንም የሚቀይሩት፣ በሌላ በኩል ደግሞ ሲሰሩ ኢኮኖሚያቸውን እንዲያሻሽሉ ይፈልጋልና ከተያዘለት ዓላማ አኳያ እንደው ምን ያክል ዓላማውን አሳክቷል ማለት እንችላለን? እስካሁን የሄድንባቸውን ውጤቶች አይተን ማለት ነው።
ባህር ዳር ላይ ለመስራት በጣም ከባድ ነው የነበር፣ እንደኛ ከተማ ነው የምናገረው። ምክንያቱም ሁሌ በተረጅነት እንጂ ሰርቶን ለምግብን አያውቁትም ነበር። ስለዚህ ለመስራት ፕሮግራም አመቻችተን በደረቅ ቆሻሻ በአረንጓዴ ልማት ብለን 4 ሰዓት እንደሚሰሩ aware ካደረግናቸው በኋላ ወደ ስራ ለማስገባት በጣም ብዙ challenge ኦች ነበሩ። ለመስራት ዝግጁ አይደለም። መጥረጊያ መያዝ አይፈልጉም። አካፋ ዶማ መስራት መያዝ አይፈልጉም ነበር። ልብሱን ራሱ የመስሪያ አልባሳታቸውን ማለት ነው ትጥቃቸውን፣ ዩኒፎርማቸውን መልበስም የማይፈልጉ ሰዎች ነበሩ። ያስተሳሰብ ስራ ነው የተሰራበት። በጣም ያስተሳሰብ ስራ ተሰርቶበታል። ግንዛቤ ተፈጠረ። ግንዛቤ ካልተፈጠረ ወደ ስራ ለማስገባት ብዙ challenge ኦች አሉ። ሁሌ ምንድነው የሚፈልጉት? ተመጽዋች ነው። ከዚህ በኋላ እኔ ሰርቼ እኔ መጥረጊያ ልይዝ፣ እኔ መቆፈረ፣ በሬ ባንጀቱ ነው ባንገቱ ነው የሚስብ ነው የሚሉ ነው የነበረ። ለመስራትም ዝግጁ ያልነበሩበት ሁኔታ ነው። በመስራት ከሰው ጋር በማህበራዊ ግንኙነት እንደዚህ ስትገናኙ ማህበራዊ ኑሯቸው ይቀየራለኝ፣ አስተሳሰባቸው ይቀየራለኝ በሚል ብዙ ነገር ተሰርቷል። ብዙ አስተሳሰብ ስራ ተሰርቶበታል። እያዩት ሲመጡ እየተገነዘቡት ሲሄዱ ተጨማሪ ስራን እየለመዱት ሲመጡ ጥቅሙ ለኔ ነው የሚለውን ነገርና ከመጽዋችነት ራስን መቻል ባንክ ደብተር ወጥቶላቸው ከብድር ሲወጡ ራሴን ሁኛለሁ ብሎ confidence እየተሰማቸው መጣ። ምክንያቱም የባንክ ደብተር አይተነው ማናውቀው በራሳችን እኔን አረጋግጫለሁ የሚል ነገር ወስደዋል። ባንክ ደብተር በመያዛቸው ብቻ book ኡን የኔነት ሙሉ የሆኑበት ሁኔታ ነው ያለ። ከዛ ለብድር ማናገኘው ሰው ለዋስ ማይሆንና አሁን ግን ዋሳችን ነው ባንካችን ነው የሚል ሁላ ሀሳብ እያመጡ ሄዱ። አሁን አይደለም ሌላ መረዳጃ ከ20% ከሚቆጥቡት ውጭ መረዳጃ አላቸው። በሞት በደስታ የሚገናኙበት እቁብ አላቸው ተጨማሪ ማለት ነው። እንግዲህ በልቶ ከማደር ረስተው እንደገና ማህበራዊ ግንኙነታቸውን ላይ ያሰፉበትና አንድ የሆኑበት ሁኔታ አለ። ከዛ በተጨማሪ ጎን ለጎን ወደ ምን ነው መግባት ያለብን? እነዚህ ሰርቶ በትርፍ ሰዓታቸው ስራ መስራት አለባቸው። ቤተሰባቸውን ማስተዳደር አለባቸው። እችን ብር ይዘው ሌላ ነገር ሊሆናቸው አይችልም። ስለዚህ አሁንም ቢሆን የአስተሳሰብ ስራ መሰራት አለበት። የቁጠባ ባህል እንዲያዳብሩ ካላቸው ገንዘብ ከሚያገኟት ገንዘብ 5 10 ካገኙ አምስቷን አስቀምጡ እያልን እንዴ ምን ሊሆነን ይሉ ነበረ። አሁን ግን ራሳቸው ቆጣቢ፣ ራሳቸው መረዳጃ 20% የውዴታ ግዴታቸው ነው የሚያስቀምጡት ማለት ነው። የውዴታ ግዴታ የሚያገኙት ደሞዝ የውዴታ ግዴታ 20% ይቀመጣል። 100% የተቀመጠ ነው ባህር ዳር ላይ ማለት ነው። አይወጣም። ከባንክ ጋራም ጥሩ ግንኙነት ስላለን ማለት ነው። ከዛ በተጨማሪ እቁብ አላቸው። Revolve የምንለው አሁን ያዘዋወሩ አሁን ያድጎ ነው። Revolve እየተበዳደሩ የራሳቸው ሕግና ደንብ አውጥተው እስከ 30 ሺህ ብር እስከ 50 ሺህ ብር ከ3 ሺህ ብር እስከ 30 ሺህ ብር እየተበዳደሩ ያሉበት ሁኔታ። ስለዚህ ራሳቸውን ችለዋል። ጥሩ ስራ ሰርቷል። ፕሮጀክቱ ግቡ ራስን ማስቻል ነው የሚለውን ነገር ተይዟል። መሬት ተጨማሪ ገቢ ላይ እየሰራን ያለነ በትርፍ ሰዓታቸው መሬቶችን ጸጋዎችን እየፈለግነ ዘር እየፈለግነ ትምህርት ቤት ላይ ጽህፈት ቤቶች ላይ የምታዩት ምርት በሙሉ ክፍለ ከተማ ቀበሌው ያለውን መሬት ጾም ማደር የለበትም የሚለውን ባዶ መሬት በሙሉ ለሴፍቲኔት እየተባለ እያገዘ እየሰጠ አሁን በመቶ ሺህ ብር የሚቆጠር ብር ያላቸው ተጠቃሚዎቻችን አሉ።
ደረቅ እንጀራና ችፕስ እሰራለሁ እና ምንም የሌለኝን ካልጋም ከወንበርም ከቴሌቪዥንም ከዛም ደርሻለሁ እና በዛ ስታየው አብዛኛውን ሰው የራሱን ስራ ከፍቶ እየሰራ ነው። ጠላ ያሉት ጠላ ከፍተው እየሰሩ ነው። ብትዞር ራሱ አብዛኛውን ሴፍትኔት ሰራተኛ ጨፌ ቆሎ የሚሸጡ እንኳን ስትጠይቃቸው የሴፍትኔት ሰራተኞች ናቸው። የስራ አይንቁም። አሁን ስራ መናቅ እንዲህ ነው እንዲህ ነው የሚለውን ነገር አሁን ከአእምሯቸው የለም እና አብዛኛውን ሰው በልቶ የማያድረው በልቶ ያድራል። ስራ የሚንቅ የነበረው ሰው የሚፈራው ይሄን ብሰራ ሰው ምን ይለኝ የሚለውን ያን ሁሉ ቀርቷል እና ደህና ኑሮ ይኖራሉ። በመረጡት የስራ ዘርፍም እየሰሩ ነው።
የተለያየ የገቢ ምንጭን ያፈነፍናሉ። የሸማ ዕቃ ስራ የሚሰሩ አሉ። የብረታ ብረት የሚሰሩ አሉ። ከብት የሚያደልቡ አሉ። ዶሮ የሚያረቡ አሉ። አገልግሎት ሰጭ በተለይ እንደ ባህር ዳር ከተማ የጸጋ እንደሌላው በሄክታር የሚታረስ መሬት ባይኖረንም አገልግሎት ዘርፍ ላይ በጣም ብዙ ተጠቃሚዎቻችን ወደ ስራ ገብተዋል። ለምሳሌ grant ጨርሰናል። አመጣጣቸውም ጥሩ አጋጣሚ ነው ብዬ አስባለሁ። እኛ ባንዘጋጅም እናንተ ጥሩ አጋጣሚ መጥታችኋል ብዬ አስባለሁ። ምክንያቱም የአንደኛው ዙር 1061 አባወራ ወይም የቤተሰብ መሪዎች 80%ቱን ከ4 ወር በፊት ሰጥተናቸው ነበር። $600 ተጨማሪ ዓለም ባንክ ይሰጣቸዋል ለእነዚህ ሰዎች ማለት ነው። ስለዚህ ከ$600 80%ቱን ከ4 ወር በፊት ሰጥተናቸዋል። ከ4 ወር በፊት የሰጠናቸውን ብር ምን ላይ ያዋሉት ብለን ቤት ለቤት እንዞራለን። ምክንያቱም እንዳያባክኑት ለራሳቸው ጥሪት እንዲይዙ ነው የሚፈለግ፣ ወደ ስራ እንዲገቡ ነው የሚፈለግ። ምክንያቱም በሰለጠኑት እነዚህ 1061ዱ ተጠቃሚዎቻችን ወይም grant የተሰጣቸው business plan ኣቸው አዘጋጅተዋል። በ business plan ኣቸው ነው ወደ ስራ እንዲገቡ የሚፈለገው ማለት ነው። ስለዚህ የተሰጣቸውን ብር እንዴት እየተጠቀሙበት ነው? አገልግሎት ላይ አውለውታል? አባክነውታል? እንዴት ነው ብለን ቤት ለቤት የ1061ን ተጠቃሚዎቻችንን 44 አመቻቻለንና ከኛ staff ጋራ 48ቱም ወደ 49 አካባቢ ባለሙያዎቻችን እያንዳንዱ 120 ሰውን ያበቃል ተብሎ ነው የሚታሰበው ማለት ነው። አመቻች የህይወት ክህሎት ስልጠና ይሰጣል። እነሱን ግንዛቤ ይፈጥራል። ያሉበትን ሁኔታ መረጃ ይሰጣል። በየወሩም እንገመግማለን ማለት ነው። ስለዚህ 20%ቱን አሁን በዚህ ሳምንት ነው የሰጠን ማለት ነው። ከዚህ ውስጥ አረንጓዴ፣ ቢጫ፣ ቀይ ብለን የሰጠናቸው ማለት ነው። እኛ shade ስናደርገው ከ10,061ዱ እንግዲህ ወደ 85 አካባቢ ናቸው በቢጫ የያዝናቸው። ሌሎቹ አረንጓዴ ናቸው። በጣም በጥሩ ስራ ላይ ያሉ ናቸው ብለን ያሰብናቸው። ወደ 85 አካባቢ ያሉት ደግሞ ምን አደርገናቸዋል? ቢጫ ላይ አድርገናቸዋል። ምክንያቱም ክትትልና ድጋፍ ያስፈልጋቸዋል ብለን ስለምናስብ ገንዘባ በትንሽ ነገር ትናንሽ ነገሮችን ጀምረዋለኝ። ከስድስት ሰዎች ውጭ ተጠቃሚዎቻችን ውጭ ሌሎቹ 1055ቱን 100% grant ለቀናል ማለት ነው።
የተሻለ ለውጥ ያመጡ ሆነው
አዎ ወደ ስራ የገቡ ናቸው ብለን ስላመንበት
ኢኮኖሚው ላይም እንየው እስኪ። እነዚህ ሰዎች ለውጥ አላቸው ብለናል። እንደው እንደ ምሳሌም ብናነሳ ደስ ይለኛል። ሰው ሁልጊዜም ተደግፎ ለውጥ ሊያመጣ አይችልም። ለዕለት ጉርስም ላይችል ይችላል እንዲህ አይነት ድጋፎች እና ዋናው ነገር ሰው ራሱን መቻሉ ነው። ወደዚህ ማደግ ትልቅ ነገር ነው። እንደው ምን ያክሉ ሰዎች ወደዛ እያደጉ ነው?
ሁሉም በ business plan ኣቸው መሰረት ወደ ስራ ገብተዋል። በቃ ስራን አውቀውታል። ራሳቸውን ለመቻል ጥረት እያደረጉ ናቸው ያሉ። ተመጽዋችም አይሆኑም። ገንዘባችን ከማባከናችን በፊት የቆጠብነውን የተሰጠነን ጨምረን የመስሪያና የመሸጫ ቦታ ግን ከተማው አስተዳደሩን እንዲያመቻችልን ያሉ ብዙውን አመቻችተንላቸዋል። 50%ቱ ማለት ነው፣ ደህና ካፒታል ያላቸውን ማለት ነው። ስለዚህ ስራን ቁጠባን አውቀውታል፣ ገንዘብን አውቀውታል። ሰው የቀጠሩ ሌላ ሰሪ ኃይልን የቀጠሩ እኮ የኛ ተጠቃሚዎች አሉ። አንዲት አጠና የምትሸጥ እናት አለች። ለእኛም ተሞክሮ ሞዴል የሆነች በክልላችንም በሀገር አቀፍም እውቅና የተሰጣት ማለት ነው። ከ8 በላይ ተጠቃሚ ይኖራታል ብዬ ነው የማስበው፣ ሰራተኞች ማለት ነው።
ሰራተኞች የተቀጠሩ ማለት ነው።
በአንድ ወር ወደ 4 ባጆ እንጨት ሌላ ቦታ መታ ታስደፋለች ማለት ነው። ለሌሎችም ስራ ፈጥራለች። ወደ 6 ቤተሰብ ልጆች አሉኝ አለች።
በልቶ ማደር ተስኖን የነበርን ነው። በአንድ መብላት የተሳነን ነበር በቀን። በአሁኑ ሰዓት ግን ለሰውም ተርፈናል። አኗኗርንም ቀይረውታል። አይደለም ሌላን ቀጥሮ ከማሰራት አልፈው የአኗኗራቸው በጣም በተሻለ ሁኔታ እየኖርን ነው፣ እየበላን ያየነውን እየበላን ሰው እንደሆነ ሆነናል ብላ የምትናገር እናት ገጥሞናለኝ። ሌሎችም እንደዚሁ በከብት ማድለብ ላይ የተሰማራች እናት አለችና እችም እንደዚሁ ከምንም ከዜሮ እየተነሱ አሁን ያለውን የቁጠባ ባህላቸውን በማዳበራቸው፣ ገንዘብ አያያዛቸውን በማሻሻላቸው፣ ስራ ባህልንም በማወቃቸው በሚሰጣቸው የህይወት ክህሎት ስልጠና መሰረት በተለይ ስልጠናው ነው የቀየረን ነው የሚሉ።
እንደው ጠቅለል ስናደርገው ስለዚህ እንደው ጥቅል ውጤቱን ስናየው በሰዎች ሕይወት ላይ የሚታይ ለውጥ አምጥተናል ማለት እንችላለን።
አዎ radical ለውጥ ነው። በጣም radical ለውጥ ነው። አስተሳሰብ ተቀይሯል። በቃ መስራትን አውቀዋል። በኢኮኖሚ በቃ እየተወዳደሩ ናቸው። ተሞክሮ እየተቀያየሩ ናቸው። ትልቁ ነገር ከእርዳታ መውጣት እችላለሁ የሚል መንፈስ እንዲያሳድሩ፣ ቁጠባ እንዲቆጥቡ፣ ስራ ባህልን እንዲያዳብሩ፣ የሀገር የቤተሰብ ፍቅር እንዲኖራቸው ትልቅ ስራ ተሰርቷል ብዬ አስባለሁ።
ሰዎችም ኑሯቸው እንዲሻሻል፣ ሌላም በአዲስ ምዕራፍ ደግሞ የሚቀጥሉትም የተሻለ ኑሮ እንዲኖሩና ሰው ከራሳቸው አልፎ መደገፍ እንዲችሉ በእናንተ በኩል እንደ ማስተባበሪያ ጽሕፈት ቤት እነዚህን እነዚህን ብንደገፍ ይገባል የምትሏቸውም ሀሳቦች ካሉ፣ የቦታ ጥያቄም ቅድም እርስዎም አንስተውታል። በእርግጥ እኛም አንድ የሰማነው ሀሳብ መስሪያ ቦታ ብንሰጥ አሁን business plan ኦች አሉን እና እነሱን የምንሰራበት ቦታ ሀሳቡን መሬት ላይ የምናወርድበትን ቦታዎች ቢሰጠን ከተማ አስተዳደሩ የተሻለ መቀየር እንችላለን የሚልም ሀሳብ ስላለ ከተማ አስተዳደር ምን ሊያግዛችሁ ይገባል፣ ማን ምን ያግዛችሁ የሚለውን እናንሳና ማጠቃለያ እናድርግ።
Okay፣ እንግዲህ ከተማ አስተዳደሩ በዚህ ቀና አስተሳሰብ ነው ያለው። ይህም ምቹ ሁኔታም እየፈጠረ ወደዚህ ድረስ ያስገባው ከተማ አስተዳደሩ ጥረት ነው። አመራሩ ለሴፍቲኔት ያው ቤተሰቦቼ ናቸው ብሎ ስለሚያስብ በዝቅተኛ ኑሮ ደረጃ የሚኖሩ ማህበረሰቦች ናቸው። ነገም እነኛ ሸክም መሆን የለባቸውም። ራሳቸውን በዚህ ልክ የቀየሩ እስከሆኑ ድረስ ምቹ ሁኔታ ለመፍጠር ዝግጁ ነን ብሎ ነው promise የገባ ከተማ አስተዳደሩ። ግን እንደዛ ሲባል ደግሞ ለሁሉ መሬት ሊሰጠው አይችልም። የመስሪያ ቦታ ሊሰጠው አይችልም። በሚችለው ልክ፣ በቆጠቡት ልክ፣ በያዙት ካፒታል ልክ ለማመቻቸት፣ ለመደገፍ፣ ለመስራት ስራና ስልጠና በዚህ ልክ ምቹ ሁኔታ እየፈጠረ ነው ያለ። ወደ ኢንተርፕራይዝ እየገቡ እነዚህ ሰዎች ወደ ስራ እንዲገቡ እየተደረገ ነው ያለ እና ከኢንተርፕራይዝ ጋርም አንድ 7 መጸዳጃ ቤቶችን ከ70 ያላነሱ ተጠቃሚዎቻችን የስራ እድል ፈጥሮላቸዋል። አሁንም ቢሆን ስለዚህ ለስራ መሸጫና መስሪያ ቦታውንም አሁንም ቢሆን ከተማ አስተዳደሩ ምቹ ሁኔታን ለመፍጠር ዝግጁ ነው ያለ እና ቤተሰብ የኔ ናቸው ብሎ ይዟቸዋል። የኛ ብቻ የተቋሙ ብቻ ነው የሚል እምነት የለኝም። ሁሉን ነገር በድጋፍ ሁሉ ነገር የሚደግፈው ከተማ አስተዳደሩ ነው። በቃ አመራሩ በዘር ይደግፋል፣ በመሬት ይደግፋል፣ በውሃ ይደግፋል። ውሃ ሲጠፋ ቦት ያስተባብራል፣ ጽዳትና ውበት፣ መንገድ፣ ብዙ ነገሮችን ያመቻቻል። ከተማ አስተዳደሩ ከከንቲባ ጀምሮ ለነዚህ ተጠቃሚዎቻችን በሚቻለው መንገድ የመስሪያና መሸጫ ቦታ፣ የመስሪያ ተጨማሪ ገቢ የሚያፈሩበትን ሀብት የሚያመነጩበትን ነገም ወደኋላ እንዳይመለሱ መሬት ራሱ ምን ጸጋ አለ፣ ክፍት መሬቶች በየቀጠናው በየቀበሌው በየክፍለ ከተማው ለዩ ተብሎ ተለይቷል። አሁን ይሄ እየተሰራ ነው ያለ። ስለዚህ ነገም ግድ ፕሮጀክቱን መጠበቅ የለብንም። ከተማችን ምን ሀብት አላት፣ ምን ጸጋ አላት ብሎ አጥንቶ እነዚህን ወደ ስራ የማስገባትና ራስን የማስቻል ስራ ለእነዚህ ብቻ አይደሉም፣ ሌላ ብዙ ድሃዎች አሉ። እነዚህ እድላቸው እንደ እድል ሆኖ እንግዲህ ፕሮጀክቱ አቀፋቸው፣ ሌሎች ኮታ ስለሚሆን ማለት ነው። ሌሎች ግን ብዙ እናቶች፣ ብዙ እህቶች፣ ብዙ ወንድሞች በችግር ላይ ያሉ ሰዎች አሉ፣ ማህበረሰቦች። ቀጣይም ከተማው የሚያስበው መንግስትም የሚያስበው በዚህ ልክ ለዝቅተኛ ማህበረሰቡ ተጠቃሚ ራስ የሚሆንበትና ራሱን የሚችልበት ሁኔታ ለማመቻቸት የቅድመ ዝግጅት ስራ እየሰራ መሆኑን በዚሁ አጋጣሚ መናገር
አመሰግናለሁ። ወይዘሮ እመቤት መንግስቱ የባህር ዳር ከተማ አስተዳደር ከተማ ልማታዊ ሴፍትኔትና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ኃላፊ፣ የከተማ ልማታዊ ሴፍትኔትን በተመለከተ ሀሳቦችን ሊሰጡን እኛ ጋርም ስለነበሩ ሀሳቦችንም ስለሰጡን ከልብ አመሰግናለሁ። ውድ ተመልካቾቻችን ጣና ፈርጥ ለዛሬ ስትከታተሉት የነበረውን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሳምንት በሌላ መሰናዶ እንገናኛለን። ጤና ይስጥልን።
ክፉ አይንካሽ ደግ ደግሽን እንስማ፣ የእኛን ባህር ዳር ቆንጆችን ከተማ። እንኳን ገባችሁ ብለሽ ሩቅ እንግዳች ሲመጣ እንኳን ቆየሽኝ እያለ የፍቅርሽን ጽዋ እንዲጠጣ።